ላለፉት 9 ዓመታት እና 8 ዓመታት አብዛኛውን ጊዜ በሆስፒታል ነው ያሳለፍኩት። አንድ ነገር ይፈጠራል፣ 2 ወር 3 ወር ሆስፒታል ተኛለሁ። ስወጣ ደግሞ አሁንም አንድ ነገር ይፈጠራል፣ አሁንም እገባለሁ። ጸበል ቦታም ደግሞ ሄጄ ነበረ፣ ለ2 ዓመት እዛ ቆይቻለሁ። እንደዚሁ እንደዚሁ ሲል አዲስ አበባ እህት አለችኝ፣ እሷ ጋር ነበረ ሄጄ ከሆስፒታል ገብቼ ስወጣም እሷ ጋር ነበር የማርፈው። በዛ መልኩ ነው። ከዛ በፊት ግን 2002 ላይ የውጭ ሕክምና ለማድረግ process ተጀምሮ ነበረ እና የአሰላም ሕዝብ ለሕክምና የሚሆን ገንዘብ contribute ተደርጎ ነበረ። ያው እግዚአብሔር አልፈቀደም። ሁሉ ነገር ካለቀ በኋላ የሕክምናው ነገር fail አደረገ፣ በፍጹም ባላሰብኩት መንገድ ማለት ነው። ያንንም ትዝ ይለኛል 2006 ላይ አንድ ፕሮግራም ላይ ቀርቤ፣ ሚዲያ እርቅ ማዕድ የሚባል ፕሮግራም ላይ ለአሰላም ሕዝብ ሕክምናው fail ያደረገበትን ምክንያት ተናግሬ ይቅርታም ብያለሁ። እና በዛ አሁን ያኔ ለሕክምና በተሰበሰበችው ገንዘብ ነበረ እንግዲህ ሕክምናም ሳደርግ በጣም ብዙ ብር ነው የወጣው። የግል ሆስፒታል፣ የመንግስትም ሆስፒታል፣ በአብዛኛው የግል ሆስፒታል ነው ስታከም የነበረው። ከባድ ነው የመኪና አደጋ ማለት በጣም ከባድ ነው። በህይወት እያለህ ያፈራኸውን ንብረት በሙሉ ለሕክምና ታወጣዋለህ። እሱም አልቆ እንደገና የሰው እጅ ሁሉ የምትጠብቅበት ሁኔታ ስለሚፈጠር የመኪና አደጋ ከምንም በላይ አስከፊ ነው ብዬ ነው የማስበው እና የምገምተው የምናገረው ማለት ነው። አሁን እዚህ አዳማ ከመጣሁኝ በኋላ ወጪዎች አሉብኝ። በወር 500 ብር ወጪ አወጣለሁኝ። የማይቆም መድኃኒት አለኝ። እግዚአብሔር ይመስገን አሁን ደግሞ ለውጥ አለው። የኮሌስትሮል መድኃኒት አለብኝ። ልብ ምቴ አንዳንዴ ሲጨምር ለእሱ የሚገዛ መድኃኒት አለ። የደም መርጋት እንዳይፈጠር የ Safety Life ማለት ነው። እሱ የሚወጣው መድኃኒት አለ። እሱ ግን እየቀነሰልኝ ነው። አሁን ልብ ምቴም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ግን ላለፉት አንድ ዓመት ከምናምን ለአንድ ዓመት ተኩል ሳይቋረጥ በወር 500 ብር አወጣለሁኝ። የቤት ኪራይ እከፍላለሁኝ። Checkup አለ። በ2 ወር በ3 ወር ሄጄ እታያለሁ። የኩላሊት ጠጠር አለብኝ፣ የፊኛ ጠጠር አለብኝ። እነሱን እከታተላለሁኝ። ለእሱ ማወጣ ወጪ አለ። እነኚህ ሁሉ ነገር የምሸፍነው ካርድ እየሸጥኩ ነው። 2009 ዓመተ ምህረት ነው። እንደ ቀልድ ነው ካርድ የጀመርኩት። ያ ማለት እንግዲህ አንዳንዴ ሲጨንቅ ዝም ብለህ ስቃይን ስታዳምጥ የሆነ የሚመጣልህ ነገር አለ እና ይሄ ሀሳብ መጣልኝ። ያኔ voucher ነው የሚባለው፣ ካርድ እየተፋቀ ነው የሚሸጠው። እሱን ጀመርኩኝ። አሁን ደግሞ የሙሉ የሚባል system መጥቷል። አሁን ደግሞ በጣም ቀላል ነው። ሁሉም ነገር በሞባይል ነው የሚሰራውና እሱን እየሰራሁ ነው ያለሁት። 170 እስከ 180 ደንበኞች አሉኝ። እንደ ቀልድ ነው የጀመርኩት። በጣም በትንሽ ሰው ነው የጀመርኩት፣ በጓደኞቼ እና ሰው በሰው እየተባለ አሰላ ላይ አለ፣ አዳማ ላይ አለ ደንበኞች፣ አዲስ አበባም የተወሰኑ አሉ። እሱን እየሰራሁ ነው ያለሁት እና ካርድ መሸጥ ብቻ ሳይሆን ዋይፋይ እከፍላለሁ፣ መስመር ስልክ እከፍላለሁ፣ ወርሃዊ ክፍያ በዛ ነው እየተዳደርኩ ያለሁት። ብዙ ወጪን እግዚአብሔር ይመስገን ይሸፍንልኛል። በዚህ አጋጣሚ ይህንን ፕሮግራም ለሚከታተሉ specially ለአዳማና ለአሰላ ሕዝብ ማስተላልፈው መልእክት፣ እኔ እርዳታ አይደለም የምፈልገው አሁን ካርድ እንዲገዙኝ፣ የመስመር ስልክ እንድከፍልላቸው፣ ዋይፋይ እንድከፍልላቸው። በጣም ቀላል ነው። ሄዴ ቴሌ ከሚሰለፉ ገንዘብ እኔ ከከፈልኩኝ በኋላ ገንዘቡን ለእኔ የሚሰጡበትን መንገድ ማውራት እንችላለን። በ mobile banking ማስገባት እችላለሁ ወደ አካውንቴ። Drop የሚደረግበት አለ አዳማ ላይ ሶስት ሁለት ቦታ፣ አሰላ ላይም እንደዚህ የሚቀመጥበት ቦታ አለ እና ይሄ የጋራ ነው። ለምሳሌ ሾፌሮች አሉ፣ ካርድ የሚያገኙበት ቦታ አለ፣ ለእነሱ ልክላቸዋለሁ። ስለዚህ እንደው ይህን ህዝቡን የምጠይቀው ነገር በቃ የበለጠ ስራዬን እንድሰራና ራሴን የምረዳበትን መንገድ የበለጠ እንዲመቻችልኝ ካርድ እንዲገዙኝ፣ የመስመር ስልክ እንድከፍልላቸው፣ ስልክ አለኝ በእናንተ በኩል ምንም ነገር አይጠራጠሩ። ሲፈልጉ ቅድሚያ ማስገባት ይችላሉ። ለምሳሌ አንድ ሰው በወር 500 ብር የሚከፍል ከሆነ 500 ብር እኔ account ላይ ቢያስገባልኝ በፈለገ ሰዓት ሲፈልግ 50 ብር ሲፈልግ 100 ብር እየላኩለት message ይደርሰዋል። ከዛ በኋላ እኔ ደግሞ እዚህ መመዝገብ ያለችኝ አጀንዳ መዘግባለሁ። በዛ መልኩ ማድረግ ይቻላል። ሌላው ይህንን አያይዤ እንግዲህ ለቴሌ በእናንተ በኩል እንደው መልእክት እንዲደርሰው የምፈልገው ነገር ይህን ስራ በሚሰራበት ጊዜ የሚያጋጥም ነገር አለ። እሱን ቀላል ነው። ለምሳሌ የ system ችግር ምናምን ሲኖር 894 ደውሎ ወዲያው solve ያደርጉታል። ሌላው አንድ ያስቸገረኝ ነገር ምንድን ነው፣ ለእኔ ብቻ ሳይሆን በዚህ በካርድ ለ end customer በሚልኩ retailer ወይ ደግሞ ቸርቻሪዎች ዙሪያ የተቸገርነው ችግር ምንድን ነው? አሁን ድርጅቶች አሉ እስከ 10,000 ብር፣ 8,000 ብር ከዛም በላይ የሚጠቀሙ አሉ፣ በወር ማለት ነው። የእነሱ ስንከፍል ወይ ደግሞ ለመክፈል ስንፈልግ ስንጠይቃቸው ደረሰኝ attachment ይፈልጋሉ። ያ ማለት በአመት ግብር ሲከፍሉ ቫት የሚያወራርዱበት አለ። የእኛ ደግሞ ይሄ ሙሉ ስንምልክበት system ይሄ የለውም እና ይሄንን መቼም ቴሌ እንዴት አስቦት ሊሆን ይችላል፣ እኔ አላውቅም። ይሄንን ግን እንደ በ information መልክ ለቴሌ መናገር እፈልጋለሁ። ይሄ system የሙሉ system ደረሰኝ receipt የሚኖርበትን ምክንያት ቢያመቻችልን፣ አንደኛ በእኔ condition ላሉ የመኪና አደጋ ብቻ የደረሰባቸው አይደሉም። በተለያየ ሁኔታ ቤት ያሉ ሰዎች በእርግጠኝነት በጣም ቀላል ነው። ገንዘብ ማግኘት ብቻ አይደለም። እኔ አሁን ገንዘብ ብቻ ማግኘቴን አይደለም ማስበው፣ በቃ በጣም ደስተኛ ነኝ። ጠዋት ልክ እንደ ማንኛውም ስራ እንደሚሰራ ሰው ነው feel አደርገው። 12 ሰዓት እጀምራለሁ። ማታ 3 ሰዓት ነው። እንደውም ደክሞኝ አንዳንድ ጊዜ በጣም ሁሉም ይደክመኛል። እመዘግባለሁ። አንዱ ባንክ አስገብቻለሁ ይለኛል፣ አንዱ ላክልኝ ይለኛል፣ አንዱን እሰርዛለሁ። ልክ ስራ የሚሰራ አይነት ስሜት ስለሆነ የሚሰማኝ፣ ሌላውም አሁን በአካል ጉዳተኞች በእኔ ሁኔታ ያሉ ይህን ስራ የሚሰራት የሚችሉበትን ነገር ቴሌ ቢያመቻችላቸው በጣም ደስ ይለኛል። በመጨረሻ እንግዲህ የመኪና አደጋ መንስኤዎቹ ብዙ ናቸው። ጠጥቶ ማሽከርከር አለ፣ በፍጥነት ማሽከርከር አለ፣ ከአቅም በላይ ማሽከርከር አለ። ይህን ሁሉ ነገር መኪና ማነው መሪ የጨበጠ አሽከርካሪ በሙሉ ማሰብ ያለበት ቤተሰቤ ምንድን ነው የሚሆነው፣ ወይ ደግሞ የሌላ ሰው ሕይወት ባጠፋ፣ የሌላ ሰው አካል ባጎድል ምንድን ነው የሚደርሰው ነገር ብሎ ማሰብ ነው ያለበት። ተረጋግቶ መንዳት ነው ያለበት። ለምሳሌ በቀን ሶስት አራት ቦታ ደርሳለሁ ብሎ በፍጥነት ቢነዳ እዛ ቦታ ሳይደርስ እኮ መሞት አለ። እዛ ቦታ ሳይደርስ እኮ ለአካል ጉዳት መዳረግ አለ። ስለዚህ እዛ ቦታ ለመድረስ መጀመሪያ አለመሞቱን ነው ማሰብ ያለበት። መጀመሪያ አካል ጉዳት ያለመድረሱን ወይ ደግሞ ሰው ላይ ያለመድረሱን ነው ማሰብ ያለበት። ስለዚህ ሶስት አራት ነገር ሳለዋለሁ ብሎ ሲሮጥ ሁለቱን እስቲ ለነገ ያሳድረው፣ ሁለቱን ደግሞ ተረጋግቶ ይደር፣ ተረጋግቶ ይስራ። ስለዚህ እንደገና ማነው ይሄ ከአቅም በላይ ማሽከርከር፣ ለምሳሌ ረዥም ርቀት ለሚሄዱ ሾፌሮች በቃ መንዳት እስከሚችሉበት ድረስ ይንዱ፣ ከዛ በኋላ ይረፉ። እኔ ቅድም እንደነገርኩ ያ አሁን አደጋው የደረሰው እዛ አሰበ ላይ ያደረም ቢሆን ኖሮ ያ አደጋ አይደርስብኝም በእርግጠኝነት። እኔ እንድደርስላቸው ደግሞ ረዳቱ እንደነገርኩ አናድርም ብሎ የዛን አይነት ቅሬታ ሲያቀርብ ሄድን፣ ያ አደጋ ደረሰ። ስለዚህ ባካችሁን መሪ የጨበጣችሁ ሰዎች መጀመሪያ ከህይወት በላይ ገንዘብም አይደለም ሌላ የስራም ማከናወንን አይደለም ማሰብ ያለብን እና መጀመሪያ ማሰብ ያለብን ህይወታችንን። መጀመሪያ የአደጋ ሲደርስ ለምሳሌ በትራንስፖርት ላይ የሚነዱ ሾፌሮች፣ የህዝብ የትራንስፖርት አገልግሎት የሚሰጡ ሾፌሮች አደጋ ቢያደርሱ እሱ ላይ ብቻ እኮ አይደለም የሚያደርሱ፣ በጣም ብዙ ከ10 ከ15 ብዙ ህዝብ ያልቃል። የዛ ሁሉ ህዝብ ቤተሰብ እኮ አለ። የዛ ሁሉ ህዝብ የሚረዳው እኮ ከስር ቤተሰብ እኮ አለ። በጣም የብዙ ህይወት ነው የሚናጋውና እንደው መሪ የጨበጣችሁ አሽከርካሪዎች እባካችሁን ሰው በሰራው ነገር እንዴት እንሞታለን? መኪና እኮ የተሰራው አገልግሎት ሊሰጥ ነው እንጂ ሰው እንዲገል አይደለም፣ አካል እንዲያጎል እኮ አይደለም። ስለዚህ ተረጋግተን እንንዳ። መጀመሪያ ለህይወታችን ዋጋ እንስጥ። በብዙ ሚዲያ ይነገራል፣ በጽሁፍ ይጻፋል፣ ባለሙያዎች ተናግረዋል፣ የትራፊክ ህግ ደንብ አስከባሪዎች ይናገራሉ። ግን ሰሚ የለም። ግን እስከ መቼ እንደሚቀጥል አላውቅም። እና እኔን ያየ ይቀጣ፣ በአካል ጉዳት መድረስ በእኛ ይብቃ፣ ሞት በእኛ ይብቃ። እባካችሁ ተረጋጉና ንዱ። መጠጥ ጠጥቶ ሰው እንዴት ይነዳል? መጠጥ ጠጥቶ ወደ ሞት እኮ ነው የሚኬደው። ስለዚህ አማራጭ እኮ አለ። መጠጥ ሳትጠጣ አትጠጣ አይባልም። በመጠኑ መጠጣት አለ። ለምሳሌ ከከተማ ውጭ weekend ላይ enjoy ሊያደርጉ የሚሄዱ አሉ። ሶስት አራት ሆኖ ከእነሱ ውስጥ አንዱ ሳይጠጣ መንዳት አይችልም እንዴ? አንዱ መኪና የሚያሽከረክረው ሁለት ሶስት በመጠኑ ይጠጣ፣ ሌሎቹ እንደፈለጋቸው ይጠጡ። ከዛ በኋላ ይህንን መቀነስ ይቻላል። ከተማው ሲጠጣም እኮ መኪና ሳትይዝ እኮ መጠጣት ትችላለህ እኮ። በኮንትራት ታክሲ እኮ ሄደህ ተዝናንተህ መጠጣትም እኮ ትችላለህ። ስለዚህ ሰው የሚያስብ አእምሮ ያለው ሰው እንዴት ሞትን ያህል ነገር አደጋንም ያህል ነገር ተሸክሞ መጠጥ እንዴት ይጠጣል? ስለዚህ እኔ ያለኝ መልእክት ይሄ ነው። ሁሉንም ማመስገን አልችልም። አደጋው ከደረሰ ጊዜ ጀምሮ አብረውኝ የነበሩ በጣም ብዙ ናቸው። በሀገር ውስጥም በሀገር ውጭም በተለያየ ጊዜ ድጋፍ ያደረጉልኝ ጊዜያቸውን፣ ገንዘባቸውን፣ እውቀታቸውን አይዞ እያሉ በማበረታት በዙሪያ ያሉትን ሁሉ በጣም ማመስገን እፈልጋለሁ። ምስጋናው በመጀመሪያ በእርግጥ የእግዚአብሔር ነበር የሚቀድመው። ምክንያቱም ከነ ስቃዬም ከነ ጉዳቴም ከነ መከራዬም ቢሆን እስካሁን ስላቆየኝ መጀመሪያ እግዚአብሔርን ነው ማመስገን የምፈልገው። ከእግዚአብሔር በታች ደግሞ በሕክምና የረዱኝን ባለሙያዎች ማመስገን እፈልጋለሁ። Especially አለርት፣ አዲስ አበባ አለርት ሆስፒታል ነው ብዙ ጊዜ ሕክምና ያደረግኩት። ዶክተር አብርሃም እና ዶክተር አትክልትን በጣም ማመስገን እፈልጋለሁ። በጣም ጥሩ ዶክተሮች ናቸው። ለእኔ ብቻ ሳይሆን አለርት ውስጥ ላሉ የታማሚ ታካሚዎች ሁሉ በነፃነት እንድንናገር ምንም ሳንፈራ የሚያደርጉ፣ ከችሎታም በላይ በጣም ጥሩ ባህሪና በጣም የሚንከባከቡን የሚረዱን ዶክተሮች ስለሆኑ ዶክተር አብርሃም አራት ጊዜ ኦፕራሲዮን አድርጎልኛል። ዶክተር በጣም አመሰግናለሁ። እድሜና ጤና ይስጥልኝ ማለት እፈልጋለሁ። እዚህ ከመጣሁኝ በኋላ ደግሞ ዶክተር ደሳለኝ አዳማ ሆስፒታል የ surgery ዶክተር ነው። እሱም ኩላሊት ማለች የሐሞት ጠጠሬን አውጥቶልኛል። በጣም ጎበዝ ገና ወጣት ዶክተር ነው። ኑሩልን ማለት ነው የምፈልገው ሁሉንም ዶክተሮችን ነርሶችንም። እንግዲህ ያለው ነገር ይሄ ነው። እንዳልኩት ቅድም ተናግሬዋለሁ። እዚህ የሚያስታምሙኝ አብረውኝ የሚሰቃዩ ወይንሸት የታላቅ እህቴ ነች። አሁን እንዳልኩ ያው ልጄ ብያታለሁ። ፍቅርተ ነው የምትባለው። እነሱን ማመስገን እፈልጋለሁ። በመጨረሻ እንግዲህ ጊዜያችሁን መስዋዕት አድርጋችሁ እናንተም ይህንን መልእክት እንዳስተላለፍ መታችሁ ይህንን የመሰለ interview ወይ ደግሞ ቃለ መጠይቅ ስላደረጋችሁልኝ እጅግ አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ።